ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ዩቲዩብ ቻናል ነው። ዛሬ ደግሞ የምናየው የሰውነት የአካል ክፍሎችን ይሆናል ማለት ነው። እያንዳንዱን እናያለን። በጥሞና እንድትከታተሉኝ ጋብዛለሁ። መልካም ትምህርት። እንጀምር። የሰውነት ክፍሎች። የሰውነት ክፍሎቻችን እንግዲህ ብዙ ናቸው። ያው እነዚህን የሰውነት ክፍሎች እያየን ቃላቶችን በዛው እንድንለምድ ነው ያመጣሁላችሁ። እዚህ ጋር የሰውነት ክፍሎች የሚል ከላይ ጽሁፍ አለ። ከዛ ከስር ደግሞ የተለያዩ የአካል ክፍሎቻችን እዚህ ጋር አሉ። ራስ የሚል አለ፣ ዓይን፣ ጆሮ፣ ክንድ፣ እጅ፣ እግር እንዲሁም በዚህኛው ደግሞ ቅንድብ፣ አፍንጫ፣ ከንፈር፣ አፍ፣ ምላስ፣ እግር የሚሉ አሉ። በእነዚህ መሰረት እያንዳንዱ እናያለን ማለት ነው። መልካም እሺ። ኩላሊት ምልክቶቹና ጽሁፎቹን ያሉ በግልጽ እንዲገባን ነው ከሌሎች በተለየ መልኩ። ኩላሊት፣ አፍ፣ አፍ፣ ይሄ ደግሞ አፍንጫ ነው። አፍንጫ፣ አፍንጫ። ይሄ ደግሞ ከስር ቀስቷ እንደምትመለከቷት እቺ የምታሳየዋለች አይደለ? እቺ ይሄው አገጭ ይላል። አገጯን እያመለከተ ነው ጽሁፍ የሚጽፈው አገጭ። በመቀጠል አንገት አለች እዚህ ጋር ን ገ ት በአጠቃላይ አንገት ይላል ማለት ነው። እሺ እዛ አንጀት አለች እዚህ ጋር ን ጀት ምስሉ ይሄን ይመስላል። ደረት፣ ደረት፣ ደረት። እጅ፣ እጅ ይኸው ምስሉ። እግር፣ እግር፣ እግር። ግንባር አለ። ግንባር፣ ግንባር። አሁን ደግሞ ውስጣዊ የሰውነት ክፍሎቻችን ናቸው። ቅድም ያየናቸው ውጫዊ የሰውነት ክፍሎች ነበሩ። አሁን ውስጣዊ የሰውነት ክፍሎቻችን ናቸው። ውስጣዊ ማለት በሰውነታችን በቆዳችን ተከቦ የምናገኘው ውስጥ ላይ ያሉት ማነው? ለምሳሌ እዚህ ጋር ሳምባ አለ፣ እዚህ ጋር አንጀት አለ፣ እዚህ ጋር አንጎል አለ፣ ልብ፣ ጨጓራ፣ ኩላሊት፣ እነዚህ በአጠቃላይ ፊኛ፣ እነዚህ ውስጣዊ የሰውነት ክፍሎቻችን ናቸው። እሺ እንያቸው እያንዳንዳቸውን። ይኸው ጨጓራ ይህን ይመስላል። ጨጓራ፣ ጨጓራ። ከዛ አንጎል፣ አንጎል፣ ይኸው ምስሉ አንጎል ይሄን ይመስላል። ከዚያ ምላስ፣ ምላስ ምላስ። ሳምባ፣ ሳምባ፣ ይኸው ምስሉ ሳምባ ይሄን ይመስላል። ሁለት ክፍል ነው ያለው። ጉበት፣ ጉበት ጉበት። ልብ፣ ልብ፣ ይኸው ልብ ይሄን ይመስላል። እንዲሁም ደግሞ ሌሎች ያላየናቸው የሰውነት ክፍሎቻችን አሉ። እነዚህ ጋር ይኸው እንደዚህ እንደምታዩቸው እያንዳንዱን ላሳያችሁ። ጉንጭ፣ ይኸው ጉንጭ፣ ጉንጭ ጉንጭ፣ ይኸው ቀስቱ የሚያመላክተው ጉንጭ ነው። ከዛ ጉልበት፣ ጉልበት ጉልበት። ከዛ ሆድ፣ ሆድ ሆድ ይሄን ይመስላል። ይኸው በቀስቱ የሚያመላክታችሁ ነው። በመቀጠል ጆሮ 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 ይሄን ይመስላል። እሺ ቅንድብ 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 ይኸው ቅንድብ ይሄን ይመስላል። ከንፈር ከንፈር ከንፈር። እሺ እቺ ትንሽ ረዘም ትላለች። ቁርጭምጭሚት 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 ጫፍ ላይ የእግራችን ተረከዛችን ላይ ነው የምትገኘው። ራስ ራስ ይኸው ራስ። ፀጉር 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 ይሄን ይመስላል። ሽፋሽፍት ሽፋሽፍት ሽፋሽፍት። ጣት ጣት። ትከሻ ትከሻ። እሺ እነዚህን ይመስላሉ ለዛሬ። እነዚህን ካየን ይበቃናል። ቀጣይ በሌሎች ቪዲዮዎች እስክንገናኝ መልካም ጊዜ ይሁንላችሁ። ቪዲዮውን ለወዳጅ ዘመዶቻችሁ እንዲማሩ like፣ share፣ subscribe እንዲያደርጉ share አድርጉላቸው፣ ጋብዟቸው። መልካም ጊዜ ይሁንላችሁ። መልካም ትምህርት። አመሰግናለሁ።